Okay፣ ስሜ ግርማ ሳህሌ ይባላሉ።
ግርማ ሳህሌ። ግርማ ሳህሌ፣ ስምህ በጣም ታዋቂ ነው።
ያው እንደ ብዙ ቀልድ ስለምቀልድ ይቅርታ። ብዙ ቀልድ ስለምቀልድ ይቅርታ።
ቀልድ ነው እኮ የሚያስፈልገን።
አይ፣ በምናገርበት ጊዜ ትንሽ እንትን ፈታ ብዬ ነው ማውራት የምፈልገው እንጂ በተቻለ መጠን መቼም አጭር ላደርግልሽ እሞክራለሁ። ምክንያቱም ታሪኩ ብዙ ነው።
አይደል? አዎ፣ አጭር
ስለዚህ አጭር እናደርገው፣ ምክንያቱም አንዱ አንዱን ይዞ ይመጣል።
አዎ፣ አይ ችግር የለውም፣ በአጭሩ።
ስለዚህ ለእናንተም ጊዜ ስለሌላችሁ።
አዎ፣ ልክ ነው። አጋጣሚ ሆኖ በኢትዮጵያ የስፖርት ታሪክ የራሱን አሻራ ያስቀመጠ ሰው ነው ያገኘ ነው። በብሔራዊ ቡድንም ተጫዋች እንደነበር እናውቃለን። እስቲ እባክህ፣ ረጅም ጊዜ ነው አይደለ?
አዎ።
ኢትዮጵያ ያሉ ተመልካቾች ጋር ከተገናኘ በቴሌቪዥን ረጅም ጊዜ ሆኗል። ኳስ የሚመለከቱ ሰዎች ከነበሩ፣ በደንብ ያንተ ተከታታዮች ከነበሩ ተቀይሯል አልተቀየረም እሱ ነው አይደለም እንደሚሉ እርግጠኛ ነኝ። አሁን እያዩ እና ስንት ዓመት እንደሆነ እዚህ ከመጣህ ነገር
እኔ original ኡ ነኝ፣ አልቀየርም።
በእውነት?
እኔ እዚህ ከመጣሁ እንግዲህ ኢህአዴግ ሊገባ አካባቢ ነው የመጣሁት።
ሊገባ እኮ 30 መጥራት ፈርተህ ነው?
ስሌቱን ላንቺ ልስጥሽ። አዎ፣ እንግዲህ ስለሱም ታሪክ አለ፣ እነግርሻለሁ።
30 ዓመት አካባቢ ሆኗል ማለት ነው።
አይ፣ ምን መሰለሽ፣ አንዳንድ ጊዜ እድሜ ሲጠየቅ አንድ ጊዜ የኢትዮጵያ ቡድን ላይ አቶ ይድነቃቸው ተሰማ እድሜ ጠየቁ፣ እያንዳንዱ ተጫዋች ማለት ነው። አንዱ ስንት ነው? 20፣ 22፣ 24፣ 25 አለ እና 30 ሙሉ ይገባል እና እንደዚህ ሲል በኋላ አዩ አዩና እሳቸው የሚፈልጉት እድሜ ላይ ሊመጡላት ስላልቻሉ እንደምነው እናንተ ይችን 40 ፈራችኋት አሉ። እኔ እንግዲህ የእኔም ጉዳይ እንግዲህ ወደ 27 ዓመት ነው ኢህአዴግ ከገባን ካልተሳሳትኩ። አዎ፣ በቃ ሊገባ አካባቢ ያው ያኔ መንግስቱን ውጣ ብየው ነበር፣ አልወጣም አለ።
ሊገባ አካባቢ ከሆነ
እኔ ከወጣ በኋላ 3 ወር በኋላ መጣ እሱ። ይሄ ነው ስሌቴ ነው እንግዲህ።
እሺ፣ አሁን ስምህን ማስተዋወቅ ትችላለህ።
Okay፣ ስሜ ግርማ ሳህሌ ይባላሉ።
ግርማ ሳህሌ። ግርማ ሳህሌ፣ ስምህ በጣም ታዋቂ ነው። እኔ እንኳን ስምህን አስታውሰዋለሁ።
አዎ።
ስንት ዓመትሽ ነው እንዳትለኝ እንጂ አስታውሰዋለሁ።
አይ፣ እድሜማ እኔ አልጠይቅም፣ እድሜ አልጠይቅም።
የት የት ነበር የተጫወትከው?
እኔ መጀመሪያ መብራት ኃይል ነበርኩ። ከዛ መኩሪያ፣ in fact መኩሪያ ነበርኩ። ከዛ መብራት ኃይል፣ ከመብራት ኃይል መቻል፣ ከመቻል ፔፕሲ ኮላ በተጫዋችና በአሰልጣኝነት፣ ከዛ በኋላ ወደ ፈረንሳይ ልጁ ፓሪስ እሱ ሳሪስ ተብሎ ተጨፍሮልኝ መጣሁ።
ነው እንዴ? እንደሱ ነው። ብሔራዊ ቡድን ተጫውተሃል?
አዎ።
ከነማን ከነማን ጋር ተጫውታችሁ ነበረ? እነማን ነበሩ አንተ በነበርክበት ጊዜ?
ያኔ ምን መሰለኝ፣ ብሔራዊ ቡድን የመጀመሪያ ምርጫ የነበረ እኔ ገና ለኢትዮጵያ ቡድን ከመምጣቴ ነበር። ወጣት ስንት ስለሆንኩኝ ገና መምጣቴ ነው። የኔ senior ኦች አሉ፣ እነ አስራት ኃይሌ፣ እነ ካሳሁን ተካ፣ እነ አለማየሁ ፊኛ፣ እነ ክብሮ የሚሏቸው ቼንቶ አሁን ኤርትራዊ ነበር። እሱ እንትን ነው አስመራ ነው ያለው፣ አሜሪካ ነው ያለው። እነዚህ ናቸው። እኔ ሙሉጌታ ብርሃኔ፣ አስፋው ባዩ።
ቀድሞ የገቡ እነሱ።
እኔ እና ሙሉጌታ ብርሃኔ እንኳን ሌሎቹ ቀድሞኝ የነበሩ ናቸው። እና አስራት ኃይሌ፣ እነ ካሳሁን ተካ ቀድሞኝ የሄዱ ናቸው እነዚህ።
ምን ያህል ጨዋታዎችን አደረግክ ታዲያ እንደተቀላቀልክ?
እኔ እንደተቀላ ወደ አንድ አምስት ጨዋታዎች ተጫውቻለሁ national team። ምን መሰለሽ፣ ስለተጫወትኩበት ከመንገድ በፊት በዛ ሰዓት የምርጫው ሁኔታ ሳር ቤት ታውቂያለሽ አይደል?
አዎ።
አሁን ምን ኮንዶሚኒየም ቢሆን ሀገራችን ሳር ቤት ታውቂያለሽ አይደል? እሷንማ አልረሳትም። ከሳር ቤት ውስጥ አንድ ሳር እንደመምዘዝ ነበር። እኔ ከነበርኩበት ክለብ ወደ ኢትዮጵያ ቡድን መመረጥ በጣም hard ነበር ልልሽ ነው።
አዎ፣ በጣም ጎበዝ ተጫዋቾች የነበሩበት የጠራሃቸው ስሞች በአሁኑ ጊዜ አሰልጣኞች ናቸው።
የነበሩበት ነው። አሰልጣኞች ናቸው፣ እውቅ ናቸው። በእነሱ መሀል ነው እኔ እንግዲህ እንዳል ተመርጬ በቃ ስመረጥ ይገርምሻል፣ ጋዜጣ ላይ ነው ስም የሚጠራው ያኔ ሲጠራ እኔ 10 ጋዜጣ ነው የገዛሁት ለመጀመሪያ ጊዜ።
እና ይዘው መጣ ወይስ እዛው ትተኸው መጣ?
አይ፣ ለጓደኞቼ፣ ለዘመድ ለአዝማድ በቃ ደስታ ነው። እሱን ታካፊ ያለሽ ተመረጥኩ ብለሽ እና እንደዛ ነበር በዛን ጊዜ።
ምን ነበር የምትጫወትበት ቦታ ምን ነበር?
እኔ የምጫወተው አጥቂ ነው።
አጥቂ ነህ።
በቀኝ በኩል የኳስ ማለት ነው።
አዎ፣ ገባኝ ገባኝ። እና አለማየሁ ፊኛ በጣም እንደውም በቀልደኛነታቸው የሚታወቁ ናቸው። ያው የዛ ዘመን ሰው ስለሆንክ ነው አንተም ጨዋታ።
አዎ፣ እኔ ገራኝም እሱ ነው። እንዳውም አንድ ጊዜ ልንገር፣ ልቀጥል?
እስቲ እባክህ እባክህ።
እንዳውም አንድ ጊዜ እኔ ከጦሩ እንደወጣው ያኔ ከጦሩ ወጥተሽ ወዲያው መጫወት አትችይም። ደርግ ቀብዶ ነው የሚከትሽ። እና እኔ ያኔ ማታ ማታ ማር ነበርና ጦሩ እያለሁ ዩኒቨርሲቲ እንትን ኮሜርስ እንደጨረስኩ በዛ ደሞዝ መቀጠል አልችልም። ስለዚህ ከዛ ወጣው። እንደወጣው ECA ገብቼ ነበር private driver።
ከዛ እንትና ያገኘኛል ፊኛ መንገድ ላይ ያገኘኝና ስማ አንተ የት ነው ያለው ይለኝ። አይ እኔ አሁን ጫካ ገብቻለሁ አሁን አልጫወትም። እንዴ ለምን አትጫወትም? እኛ ጋር ለምን አትገባም ይለኝ። እሺ አልኩ ሄድኩኝ። እዛ ሄጄ አሁን ደሞዝ ስላቸው 125 አሉ። እዛ እኮ 200 ምናምን ነው የማገኘው። 125 ሲለኝ እንዴ ይሄ ብቻ ነው እንዴ ስለው አይ ኮሚሽን አለ ታስታውሽ እንደሆነ ፔፕሲ የሚያዞሩ አሉ አይደለ? እሱን ከሰራሽ አንድ መኪና ካጣራሽ 9 ብር ታገኛለሽ። ሶስት መኪና ካጣራሽ 27 ብር ባይው በወር ወደ 600 ብር ታገኛለሽ ማለት ነው። ያ ሲጨመር 700 ብር ገባው። ከዛ ገባው። አሁን ስፈርም አንድ ወር ተጫወትኩ። ያ ነገር የለም በ125። 2 ወር ሄድኩ፣ ያ ነገር የለም። አይ እንግዲህ ከዚህ በኋላ አመፅ በሰላማዊ ሰልፍ አይደለም እንዳሁኑ ያካሄድኩት። ቀጥታ ጨዋታ ነበር ሱሉልታ ላይ ፔፕሲ ከአንድ ቡድን ጋር ይጫወት ነበር። በኋላ አንድ ኳስ እንዲመጣች እየተጫወተን እያለ ልክ እንዲህ ሲመጣ heading ጥሩ ነበር። እንደዚህ የሚመታውን ኳስ ሳትኩት፣ አውቄ አይደለም ግን በአጋጣሚ ሆኖ ለእኔ ገጠመኝ ሆነልኝ። ተላለፍን በማለት ነው ያለው እኮ ጋር አለማየሁ እዛ ቁጭ ብሎ ነበር አለ። ስማ አንተ፣ እሱ እንግዲህ አንዳንዴ ንፍጣም የሚለው ነገር አለ። ስማ አንተ ንፍጣም ይሄን አዘልም ሲለኝ እኔም ምላሴም ትንሽ እሱ ስለገራኝ አዎ ዞር አልኩት። ስማ አልኩት በ105 እንዴት አድርጌ ነው የምዘለው አልኩት። ከዛ በኋላ በዛ በ1-0 ተሸነፈ ማለት ነው። መስሪያ ቤት ሄደን ለአስተዳደር ክፍል ነገራት። ኧረ እባክሽ ይሄ ሰውዬ እባክሽ ጉድ አድርጊኝ እባክሽ ቅጠሪልኝ እባክሽ እባክሽ ስጪው መኪና። እሺ መኪና ሰጠኝ። አሁን ጨዋታ እየተጫወትን እያለ የደሞዝ ቀን ነበር ጨዋታው እና የመጀመሪያውን ደሞዝ 600 እጄ ላይ መጣ። ከዛ ጨዋታ ነበረ በቃ ግሩም የሆነ ጨዋታ። አሁን ልክ 45 ደቂቃ ላይ ከበደ በጣም ጥሩ ነው፣ እከሌ በጣም ጥሩ እከሌ እኔ ጋር ደረሰ። ግርማ በጣም ጥሩ ዛሬ ነው አየሁ የ600 ብር ውጤት አልኩት።
ሰማይ ድረስ ዘለል።
አዎ እና ይሄን ያለው ምንሽ ነው ያን ጊዜ የነበረው እንትን።
በጣም በጣም ደስ ይላል። ግሩም ጊዜ ነበረ። ወደ ፈረንሳይ እንዴት ነው የመጣው?
ወደ ፈረንሳይ እንግዲህ ያው ቅድም እንደነገርኩሽ ልጁ ፓሪስ እሱ ሳሪስ ተብሎ ተጨፍሮልኝ ነው የመጣሁት። ሰፈሬ ራሴ ሳሪስ ነው። ልጄ እዚህ ፓሪስ ነች ያለችው። እህቴ ነበረች ወሰደቻት። ከዛ እዚህ መጣሁኝ። እዚህ መጥቼ ስፖርቱ መቀጠል ስላለበት ሳስብ ቡድን የለም። እኔ ያለ ኳስ የሚሆነኝ ነገር የለም እና አዎ እንደ ሱስ በቃ ይገርምሻል። በእውነት ነው ሱስ ጥሩ አማርኛ ነው። ከጋዜጠኛ ጋር መዋየት እኮ ጥሩ ነው እንደዚህ። ከዛ አሁን ስመጣ ኤርትራና የእንትኖች ነበሩ፣ ኢትዮጵያኖች ነበሩ እና አይሟሉም 11 ተጫዋች ለማድረግ ኢትዮጵያ 5 ኤርትራ 15 5 አደረኩና አንድ ቡድን ፈጠርኩ። ስሙ ምን ልበለው?
ቀድመን ያቀላቀልካቸው።
እኔ ቆይቻለሁ፣ እንደውም ላካፍል ነው። እና ጀርመን ሀገር ይዣቸው ሄድኩኝ እና ስሙን ሰላም ቡድን አለው። ጀርመን ሀገር ይዘናቸው ያኔ እዛ ተጫዋች ስንመጣ የናቅፋ ነው የእንትን ጦርነት ጀመረ የባድሜ እኛ ቀጠል ያም ነው። ከዛ በቃ የሰላሙ እንትን አለ። በዚሁ እነሱ ያው እንትን አሏቸው እዚህ የሚያውቅ እንዴት ትጫወታለህ ከኢትዮጵያኖች ጋር ምናምን ብለው እንትን አሏቸው። አንዱ ነው አንዱ ረባሽ ነው አይጠፋም እኮ አንዳንድ ጊዜ ጥሩ ነገር ሲሰሪ አንዳንድ ረባሽ የተረገመ ሰው አይጠፋም። በቃ እሱ እንትን አለው አፈረሰው። እኔ ስፖርት መቀጠል ስላለብኝ ኢትዮ ፓሪስ የሚባል ቡድን ጠና ጠና ያሉትን ቢሆን ሰብስቤ ራሴ እየተጫወትኩ serious ራሴ እየተጫወትኩ እየገባሁበት ኢትዮ ፓሪስ የሚል ቡድን ጀመር።
አንተ እየገባህ
ከዛ ሆላንድ ሀገር ከበደ ኃይል የሚባል አለ የኢትዮጵያ ወጣት ቡድን ያውቁታል የኢትዮጵያ ሕዝብ። ከእሱ ጋር በስልክ ተደዋወል ለምን ጀርመን ሄደን አንጫወትም ተባል። ጀርመን ከጀርመን ቡድን ጋር ሆነ ብርሃኑ የሚባል ሶስታችን ሄደ የመጀመሪያ ወዳጅነት ጨዋታ ተጫወተን። በሁለተኛው ዓመት ቀጠለ እዛ ፍራንክ፣ ሶስተኛው ሆላንድ ላይ አደረግን። ከዛ የአውሮፓ ፌዴሬሽን ፈጠረ።
ይገርማል።
የአውሮፓ ፌዴሬሽን ማለት ያን ጊዜ ስንጀምር ሶስት ነበር። አሁን ወደ 30 ክለብ እናወዳድራለን።
የአውሮፓ ፌዴሬሽን
የአውሮፓ ፌዴሬሽን በአውሮፓ ስፖርትና ባህል ፌዴሬሽን የሚባል ፈጥረን አሁን ወደ 30 ክለብ እያወዳደርን እንደውም 15 ዓመት በተለያዩ ማለት ነው።
በተለያዩ አውሮፓ ሀገራት ማለት ነው። ያሉ ኢትዮጵያውያንና ኤርትራውያን ተቀላቅለው የሚጫወቱ።
ማንኛውም በቃ ነጭም ማስገባት ትችላለሽ። የውጭ ሀገር ዜጋም ሶስት ይፈቀድልሻል። እሱን አጫውተሽ አዎ አጫውተን በአሁኑ ሰዓት ወደ 30 ክለብ እናወዳድራለን።
በጣም ትልቅ ነገር ነው።
እና 15 ዓመት በአመራር ደረጃ ነበር። Public relation ነበርኩ። የውድድር አዘጋጅም ነበር። አሁን ባለፈው ጊዜ ያው እንደ እንትና እንደ ማነው ማን ይሄ አልወርድም ያለው ባለስልጣን የዚምባብዌ ነው ምንድን ነው? እንደ ሙጋቤ ከመውረዳችን በፊት ስልጣኑን እናስረክብ ብለን 15 ዓመት አገልግለን ለወጣቶች አስረክበን በአሁኑ ሰዓት ፌዴሬሽኑም እገዛ እያደረግን ነው። ዝም ብለን ለቀን experience ኡን ጥለን አልሄድንም፣ ግን ያለንን experience ለአንድ ዓመት ለ2 ዓመት አሁን እያገዝናቸው ነው ያለን።
በጣም ደስ ይላል። ትልቅ ስራ ነው የሰራው። በዚህ ከስፖርቱ ሳትወጣ ማድረግ ያለብን አስተዋጽኦ አድርገሃል። በጣም ደስ ይላል።
እና
አሁንም ግጥሚያዎች አሉ ሰምቻለሁ። ምንድነው ኢትዮ ቡና፣ ኢትዮ ፍራንስ?
እሱ ደግሞ ምን መሰለሽ፣ ባለፈው ዓመት ስቱትጋርት ነበር ውድድሩ። የኛ ከ5 ዓመት በፊት ሁለተኛ ዲቪዚዮን ነበር የኛ ቡድንና ያው አሰልጣኝ ነበርኩ እኔ። አልፈው ነበር፣ አሳልፊያቸው ነበር ማለቴ ያው እንግዲህ አሳልፌ ስል ከሌሎችም ተጫዋቾች እና ከቡድን መሪዎች ጋር በመሆን ማለት ነው። አልፈው አንዳንድ ደካማ የሆኑ ያልተጫወቱ ተጫዋቾች ሲጠጡ አድረው ነው፣ እነሱ አንዳንዶቹ condition ስላልጠበቁ ነው። ሲጠጡ እንኳን አማርኛውም ደስ አይለኝም። Condition ሳይጠብቁ ስለሆነ ሲመጡ ጠዋት አትገቡም አልኳቸው። ነው አሰልጣኞችን መጠየቅ ትችላለች ኢትዮጵያ ያሉት እና condition አልጠበቃችሁም አትጫወትም ያልናቸውን ትተን እኛ ዋንጫ ይዘን መጣን። እነዚህ next year ለአንደኛ ዲቪዚዮን መጫወት ሲገባቸው እነዚህ አሳድመው እንዳይጫወቱ አደረጓቸው። በፌዴሬሽኑ ሕግና ደንብ መሰረት አንድ ቡድን አልፎ አልወዳደርም ካለ አንደኛ ዲቪዚዮን ከሆነ ይወርዳል ወደታች። አሁን እኛ አልፈን ነበረ፣ በቀጥታ ወረድን ሳንጫወት። አሁን በ5 ዓመት በኋላ እንደገና ያን ቡድን እንደገና በማሰልጠን ይዤ አሁን ባለፈው አንደኛ ዲቪዚዮን የእኛ ስም by the way ኢትዮ ፍራንስ ቡና ነው የሚባለው። ምክንያቱም አምበላችን ቡናን ይወዳል እና normally ኢትዮ ፍራንስ ነው። ስለዚህ በአጋጣሚ ሆኖ ማና ማን ያልፋል? የኢትዮጵያ ያለው የቡና የቀድሞ ተጫዋቾች ቡድን ያልፋል። መጥተው ነበር። እነሱ ሲያልፉ ሁለታችን ለዋንጫ ቀረበን። ሁለታችን አንደኛ ዲቪዚዮን አለፈን፣ ግን ለዋንጫ ደግሞ አለ። ለዋንጫ ቀረበን። ያው 4-0 አሸንፈን ዋንጫውን ይዘን ፓሪ መጣን ልሻለሁ።
በጣም ደስ ይላል። በሙያ ከሀገር ብትርቅም በሙያ ማበርከት ያለብህን አስተዋጽኦ እያበረከትክ ነው። ይህንን በጣም ደስ የሚል ነገር ነው፣ እናበረታታለን።
አዎ፣ ኢትዮጵያም ነበር የህፃናት ሁሉ ጀምሬ ነበር።
የህፃናትን የማሰልጠን።
አካዳሚ አትበይው አካዳሚ አሁን ኢትዮጵያ ውስጥ አሁን አካዳሚ የሚባለው አካዳሚ ለእኔ የለም። አካዳሚ ምናልባት ፌዴሬሽኑ የሚያዘጋ ማነው ፌዴሬሽኑ
ያለ ሰውነት ቢሻውም አካዳሚ አንዳንድ
አካዳሚ ልትያቸው አካዳሚ ማለት እኮ ዝም ብለሽ ማሰልጠን አካዳሚ ማለት እኮ እዛው ልጆቹ ገብተው ተምረው መኖሪያቸውንም እዛ አድርገው ስልጠና አድርገው ምን ብለው ስትይ እየተከታተልሽ ማለት ነው። አመጋገባቸው እዛ እንደዛ ሲሆን በአካዳሚ ደረጃ ይሄ ስልጠና እያደረግሽ ነው ያለሽው። ስልጠና እኔ ራሴ ጀምሬ ነበር ምግብም እንትን እያልኩ ትራንስፖርት
በተጠናከረ መልኩ ቢሰራ ጥሩ ነው። አንዳንድ ቦታዎች ስንሄድ እናያለን አካዳሚ ሊከፈት እንደሆነ፣ አሰልጣኞችም የራሳቸውን አስተዋጽኦ ሲያበረክቱ እናያለን። እንደዚህ በተበታተነ መልኩ ስለሆነ ነው። አንተም ከዚህ ሄደህ እዛ ያሉትን አሰልጣኞች የሚጥሩትን እንደው ተጋግዛችሁ አንድ ነገር መፍጠር ብትችሉ ይሄ ኳስ የተጠማ ህዝብ ታደርጉለት ጥሩ ነው።
አይ ነገሩ እኮ ጥሩ ነው። ነገሩ ጥሩ ነው። ገብቶሻል? ነገሩ ጥሩ ነው። ይሄ ስልጠና ማካሄዳቸው በጣም perfect ነው፣ ግን አይቀጥሉበትም።
እሱ ነው
እንዳልሽው ቢቀጥሉበትና የህፃናቶች ውድድር ቢካሄድ፣ አካዳሚ ሳንለውም የህፃናት ማሰልጠኛ ውድድር ቢካሄድ፣ ለምሳሌ ሐዋሳ ያለ፣ ደብረ ዘይት ያለ፣ ምን ያለበት ውድድር ቢያካሄዱ ከነዛ መሀል ውስጥ በመንግስት ደረጃ የተያዘው አካዳሚ ውስጥ መግባት ይቻላል።
ልክ ነው። እንግዲህ ያው በጣም ረጅም የህይወት ልምድ እንደሚኖር እንገምታለን። ካለን የሰዓት አንጻር ግን ስላገኘን በጣም ደስ ብሎናል። ያው ግርማ ሳህሌ የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች እዚህ አግኝተነው ፓሪስ ውስጥ እንኳን አደረሳችሁ የሚል መልእክት ማስተላለፉም ለፕሮግራማችን ትልቅ ነገር ነው እና እነ ብሌን ጋር ነው የተገናኘ ነው። እነ አርቲስት ብሌን እና ድምፃዊ መዝሙር ዮሐንስ ቤት ነው የተገናኘ ነው። እንኳን አደረሳችሁ ማለት የምትፈልገው ካለ፣ ለኢትዮጵያ ሕዝብ ማስተላለፍ የምትፈልገው መልእክት ካለ እስቲ እባክህ።
እኔ ያው በመጀመሪያ ደረጃ ብሌንን አመሰግናታለሁ። ምክንያቱም የብሌን ሙያ ከስፖርትና ባህል ውስጥ ነው። ሁለታችን ግንኙነት አለን፣ አይለይም። ስለዚህ እኔ ሁልጊዜ contact አለኝ ከብሌን ጋር እና አንዳንድ ዝግጅት ስናዘጋጅ። ሌላው እንግዲህ ለኢትዮጵያ ሕዝብ እና እንትን የምለው መጀመሪያ ኢትዮጵያ ውስጥ ለሚኖሩት የተጫዋቾች ማህበርና እንደዚሁም የአሰልጣኞች ማህበር፣ እንደዚሁም ደግሞ ቤተሰቦቼ፣ እንደዚሁም ደግሞ ሀገራችን ባለው የሰላምና የብልጽግና እንዲሆን እመኛለሁ። አመሰግናለሁ።
እናመሰግናለን። ለአንተም መልካም የስራ ጊዜ እንዲሆንልህ እንመኛለን።
አመሰግናለሁ።
በሙያህ እንደገና ኢትዮጵያ ያሉት ጋር መጥተህ ደግሞ የተወሰነ ነገር እንደምናይና ድጋሚ ለቃለ መጠይቅ እንደምንገናኝ ተስፋ አደርጋለሁ። አሁንም በፈረንሳይ ፓሪስ የተለያዩ ቦታዎች እየተዘዋወርን ዝግጅታችን ወደ እናንተ ማድረሳችን ይቀጥላል። እዚህ ግን ጭፈራው እንደደመቀ ይቀጥላል ማለት ነው።